ደግሞ ባለፈ የተነጋገርንበት ሐሳብ ምንድን ነው? የእግዚአብሔርን ቃል ማሰላሰል በሚል ስለ እግዚአብሔርን ቃል በጥልቀት ማሰላሰል የሚለውን ሐሳብ አይተን ከመዝሙር 1 ላይ ተነስተን እያንዳንዱን ተራ በተራ ተመልክተን በተለይ መጽሐፍ ቅዱስ ላይ ምስጉን ነው ብሎ ያስቀመጠው ከእግዚአብሔር ቃል ጋራ ቁርኝነት ያለውን ሰው ነው በሚል አይተናል። ምስጉን ነው ብሎ የተናገረው ነገር ግን በአምላኩ ሕግ ደስ ይለዋል የሚለው እግዚአብሔር ምስጉን ብሎ የሚጠራው ማንን ነው? በአምላኩ ሕግ በእግዚአብሔር ቃል ደስተኛ የሆነና ሕጉን በቀንና በሌሊት ምን የሚል ነው የሚያስብ የሚያሰላስልን ሰው መጽሐፍ ቅዱስ ምስጉን ይለዋል። ከዛ ያየነው ቁጥር 4 ላይ ምን የሚል ሐሳብ አይተናል? ክፉዎች ግን ይላል። ክፉዎች የሚለው እንግዲህ በዚህ ቃል አተረጓጎም ከእግዚአብሔር ቃል ጋር ህብረት የሌለው፣ ከእግዚአብሔር ቃል ጋር አንድነት የሌለው፣ ከእግዚአብሔር ቃል ጋር ግንኙነት የሌለውን ሰው ምን ይለዋል? ክፉዎች ይልና ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስዳቸው ትቢያ ናቸው ብሎ ይላል። ስለዚህ የእግዚአብሔርን ቃል መስማት እና የእግዚአብሔርን ቃል አለመስማት በሕይወታችን ላይ የሚያመጣው ተጽዕኖ አለ። የእግዚአብሔርን ቃል ማሰላሰልና ለእግዚአብሔር ቃል ማሰላሰል ትኩረት አለመስጠት በስያሜ ደረጃ ይሄ እግዚአብሔርን ቃል ጊዜ ወስደው የሚያሰላስሉትን የእግዚአብሔር ቃል ምስጉን ሲላቸው፣ ለእግዚአብሔር ቃል ጊዜ ሳይሰጡ ደግሞ የማያሰላስሉትን ሰዎች ማን ይላቸዋል? ክፉዎች ይላቸዋል። እግዚአብሔር ከዚህ ይጠብቀን። ኧረ አሜን ይጠብቀን። በተለይ እኛ በክርስቶስ ኢየሱስ ዳግም የተወለድን ሁላችን ይሄ ስያሜ ለእኛ አይገባም። ለእኛ የሚገባው ስያሜ የትኛው ነው? ምስጉኖች የተባለው ነው። እግዚአብሔር ደግሞ ወገኖቼ እውነተኛ ሚዛንም እውነተኛ መዛኝም እሱ ስለሆነ ማን ከሱ ጋር ከቃሉ ጋር ህብረት እንዳለው ያውቃልና ከእግዚአብሔር ቃል ጋር ጊዜ ሰጥቶ የሚያሰላስለውን ሰው አንተ ምስጉን ብሎ ሲጠራው፣ ጊዜ ወስዶ ደግሞ የማያሰላስለውን ከእግዚአብሔር ቃል ፍጹም የራቀ ሕይወት ያለውን ሰው ክፉዎችልና ክፉ ብሎ ስም ሰይሞ ብቻ ቢያቆምለት ጥሩ ነበረ። ቀጥሎ ምን ይለዋል? ንፋስ ጠርጎ እንደሚወስደው ትቢያ ነው ይላል። ይሄ ማለት ንፋስ መንፈሱ አይቀርም። ንፋስ ከነፈሰ ደግሞ ትቢያ ተጠርጎ መሄዱ የማይቀር ነው። ስለዚህ በዚህ አንጻር እነዚህን ነገሮች ባለፈ ጊዜ አይተናል። ዛሬ ደግሞ ላሳያችሁ የምፈልገው በዚሁ በእግዚአብሔር ቃል ዙሪያ ከዛው ጋር በተያያዘ መኖር የሚቻለው በእግዚአብሔር ቃል ነው በሚል ሐሳብ ነው። መኖር የሚቻለው በእግዚአብሔር ቃል ነው የሚለውን ደግሞ እንዴት መኖር እንዳለብንና ይሄ የእግዚአብሔር ቃል የሚያደርገውን ነገር እንመለከታለን። በዚህ በሉቃስ ወንጌል ምዕራፍ 4 ቁጥር 4 ላይ ጌታ ኢየሱስ ክርስቶስ በዲያብሎስ በተፈተነ ጊዜ ዲያብሎስ አንድ ጌታ ኢየሱስ ክርስቶስን ሲፈትነው የተጠቀመበት መንገድ ምንድን ነው? ይሄንን ድንጋይ ዳቦ አድርግና ብላ ብሎ ባለው ጊዜ ጌታ ኢየሱስ ክርስቶስ የመለሰለት መልስ ምን የሚል ነው? ሰው በእግዚአብሔር ቃል ወይም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ወይም በዳቦ ብቻ አይኖርም አለው ይላል። ልብ በሉ። ሰው ከእግዚአብሔር አፍ በሚወጣ ቃል የመኖር የአኗኗር ዘይቤ አለ ማለት ነው። ከእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ የሕይወት ቃል የመኖር አንድ ምዕራፍ አለ ማለት ነው። ሰው ምናልባት ያልለመደው፣ ሰው ምናልባት experience ያላደረገው አንድ የመኖር ክልል አለ ማለት ነው። በምን? ከእግዚአብሔር አፍ በሚወጣ የሕይወት ቃል መኖር ይቻላል ይላል። አሜን። ሰው አለ አይደል ጉባኤ ውስጥ? እሺ፣ እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ ይሄንን ሐሳብ ስንመለከት እንደ እግዚአብሔር ቃል እውነት ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርትን እነዛ ሰዎችን አብልቶ ከሄደ በኋላ ደቀ መዛሙርትንም አንድ ምርጫ ሰጣቸው። ምን የሚል ምርጫን የሰጣቸው? እናንተስ ልትሄዱ ትወዳላችሁ ሆይ አላቸው። ልትሄዱ ትወዳላችሁ ሆይ ሲላቸው ሐዋርያት ያሉት ነገር ምንድን ነው? ጌታ ሆይ እኛ ካንተ ወዴት እንሄዳለን? አንተ እኮ የዘላለም የሕይወት ቃል አለህ፣ ካንተ የትም አንሄድም አሉ ይላል። እንግዲህ እዚህ ጋር አንድ ነገር እናስተውል። እነዚህ ሰዎች ሐዋርያት አንድ የለመዱትና አንድ እየኖሩበት ያለ የሕይወት ዘይቤ እንዳለ እዚህ ጋር በግልጽ ያስቀምጣል። እሱም ምንድን ነው? ከእግዚአብሔር አፍ የሚወጣ የሕይወት ቃልን መለማመድና በሱ መኖርን ለምደዋል ማለት ነው። ስለዚህ ይሄ ደግሞ ከእግዚአብሔር አፍ የሚወጣው የሕይወት ቃል ምን አድርጓቸዋል? ከእግዚአብሔር ጋር ስር ሰደው እንዲኖሩ፣ ከእግዚአብሔር ጋር ተተክለው እንዲኖሩ አድርጓቸዋል ማለት ነው። ስለዚህ ካንተ ወዴትም አንሄድም አሉት ይላል። ልብ በሉ እንግዲህ ከእግዚአብሔር ጋር እስከ መጨረሻው ተተክለን የመኖራችንን ነገር የሚወስነው የምንቀበለው የሕይወት ቃል ነው ማለት ነው። ስለዚህ ብዙዎቹ ብዙ ነገር ተቀብለው በጊዜያዊነት ኖረዋል። ከዛ በኋላ ግን ትተው ሄደዋል። ልብ በሉ። ብዙ ጊዜ በሰው ልምድ ያለው ነገር ምንድን ነው? ሰዎች በሕይወታችን ቢሆንልን ብለው የሚያስቀምጡት አንድ ጎል አለ። ለምሳሌ የተሳካ ሕይወት ቢሰጠኝ፣ ጥሩ ትምህርቴን ባገባድድ፣ በዛ ላይ ደግሞ የተሻለ ስራ ባገኝ፣ ኑሮዬ ቢደራና ቢሞቅ እግዚአብሔር ሆይ ብለው ጎምጅተው የጸለዩበት ቀን ይኖራል። እግዚአብሔር ደግሞ የማንም ባለዕዳ ስላይደለ እዛ ደረጃ ያደርሳቸዋል። ከዛ በኋላ ሕይወት የሚባለው የሚመስላቸው ያ ነው። ስለዚህ እዛ ጋር ይቆማሉ። ሕይወት ግን ከዚህ የላቀ ነው። ኧረ አሜን። እስኪ አይሰማም። አሜን። ሐዋርያት ግን አንድ የሕይወት የመኖር ዘይቤ ውስጥ ገብተዋል። ያ የመኖር የሕይወት ዘይቤ ምንድን ነው? ከእግዚአብሔር አፍ የሚወጣን ቃል በመቀበል ኑሯቸውን በዛ ላይ መስርተዋል። ስለዚህ እነዚህ ሰዎች የምድሩ የሆነው ነገር ተንሸራተተ አልተንሸራተተ፣ ተመቸ አልተመቸ፣ መኖር የሚባለው ጣዕምና ለዛ ገብቷቸዋል ማለት ነው። ለምንድን ነው የገባቸው? መኖር፣ ትክክለኛ መኖር በእግዚአብሔር ቃል ሕይወት ውስጥ በሚገኝ ነገር እንጂ ከዚህ ምድር በሆነ ነገር እንዳይደለ ገብቷቸዋል። መኖር ደግሞ እዚህ ጋር እንደሚያስቀምጠው አንደኛ ሐዋርያቶች የተናገሩት ምን አይነት መኖር ነው? ከጌታ ሳይለዩ ከጌታ ጋር ተጣብቆ መኖር። ይሄ ነው ትክክለኛ ኑሮ። ስለዚህ ልትሄዱ እንኳን ተብለው አንሄድም፣ ምክንያቱም እንደዚህ ያለ የህይወት ጣዕምና ለዛ አጣጥመን አናቅም። እናቀዋለን የቀድሞ የአኗኗር ዘይቤያችንን፣ ፈጽሞ የሚሆን አይደለም። ይሄ የቀመስነው ከአንተ አፍ የሚወጣ የህይወት ቃል፣ ከአንተ አፍ የሚገኝ የዘላለም ህይወት ቃል already ከአንተ ጋር አዋህዶናል። ከዚህ ወዴትም አንሄድም አሉ። ልብ በሉ። እግዚአብሔር በብዙ ታምራት ሊጠራን ይችላል። ታምራት ግን ከጌታ ጋር ተክሎ አያኖረንም። ስቦ ወደ ጌታ ሊያመጣን ይችላል። ብዙ ትልልቅ ድንቆች እግዚአብሔር በሕይወታችን ሊያደርግ ይችላል። ያ ግን ለዘላለም ከእሱ ጋር ተተክለን ለመኖራችን አስተማማኝ አይደለም። አንድ ሰው በእግዚአብሔር ቤት ውስጥ እስከ መጨረሻ ተተክሎ ለመኖሩ ዋና ማስተማመኛ መለኮታዊ የሆነው የሕይወትን ቃል የለመደ ማንነት በራሱ ላይ ከሰራና ለእግዚአብሔር ቃል ትልቅ ቦታ ኖሮት የእግዚአብሔር የሕይወት ቃልን የመመገብ appetite ካለው ያ ሰው እስከ መጨረሻ ተተክሎ ይኖራል። ኧረ አሜን። ጌታ ኢየሱስ ክርስቶስ ከነዚህ ከደቀ መዛሙርቱ በስተቀረ ብዙዎችን ታምር ሰርቷል። 10 ለምጻሞች ፈውሶ ስምንቱ የት እንደገቡ እንኳን አይታወቅም። ሙታን አስነስቷል።
እውር አብርቷል። ብዙ ጋኔሎች የታሰሩ በብረት አስነስቷል። ስንት ተአምር ሰርቷል። መጽሐፍ ቅዱስ ላይ ግን እነዚህ ሰዎች እስከ መጨረሻ ከሱ ጋር ተተክለው እንደሆነ ብዙ የሚተርክ ነገር አናይም። ከሱ ጋር እስከ መጨረሻ ተተክለው ቀጥሎም የእሱን ፋና ተከትለው ትልቅን ስራ የሰሩ ሰዎች የህይወት ቃልን የገበዩ ሰዎች ናቸው። ኧረ አሜን። ስለዚህ በእግዚአብሔር ቤት ውስጥ ለመኖር የመመገብ ፍላጎት ከሌላችሁ church ልትመጡ ትችላላችሁ። እስከ መጨረሻው ግን የመጽናታችሁ ነገር አጠራጣሪ ነው። ግልጹን ነው የምነግራችሁ። እንደ ባለፈው ሳምንት choose the best answer። ሃሌሉያ። ስለዚህ መምረጥ ነው። ህይወታችን በዚህ የህይወት ቃል መልመድ አለበት። የህይወትን ቃል ለመመገብ መናፈቅ አለብን። ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ናፈቀች አለ። እሁድ ሲመጣ የህይወት ቃል ለመገብየት የናፈቀ የተጠማ ማንነት ከሌላችሁ በእግዚአብሔር ቤት መተከላችሁ አጠራጣሪ ነው። የእግዚአብሔር ቃል ህይወትን ለመብላት፣ የእግዚአብሔር ቃል ህይወትን ለመመገብ መጽሐፍ ቅዱስ ስጦታዎችን ሰጠ ይላል። ከሰጠ ስጦታዎች አንዱ ምኖች ይላል? መጋቢዎች ይላል። ምንድን ነው የሚመግቡት እነዚህ ሰዎች? የህይወት ቃልን። ስለዚህ አንድ የተዋጣለት ስመጥር ሬስቶራንት ታዋቂ ሰዎች ሰዓት አክብረው ተገኝተው ያን ያማረ ምግብ እንደሚበሉ፣ ዛሬ ጊዜያዊ ምግብ ሳይሆን ዘላለማዊ ምግብን ወደ እግዚአብሔር ህልውና የሚያስገባ፣ ከእግዚአብሔር ጋር የሚተክል፣ ከእግዚአብሔር ጋር የሚያኖር፣ ሂዱ እንኳን ብትባሉ እምቢ ብሎ የሚያጣብቅን ያንን ስርዓት የሚተክል ስጦታ በቤተ ክርስቲያን ውስጥ አለ። እነዚህ ስጦታዎችም ማን ተብሏል? መጋቢ ተብሏል። አረ አሜን። እስኪ አሜን ባካችሁ። ስለዚህ ከዚህ ጋር የሚላከው ቃል፣ ከዚህ ጋር የሚሄደው ቃል፣ ከዚህ ጋር ከእግዚአብሔር ቃል የሚሰጠው ቃል ለመስማት ለመቀበል ልበ ክፍት መሆን አለባችሁ። የህይወትን ቃል ለመመገብ ልበ ክፍት መሆን አለባችሁ። በዚህ ምድር ላይ ምንም አይነት ነገር ቢኖራችሁ ውስን ናችሁ። በዚህ ምድር ላይ ያላችሁ ምንም አይነት የከበረ ነገር የትም አያደርሳችሁ። በዚህ ምድር ላይ አለኝ ብላችሁ የምትመኩበት ነገር ተራ ጤዛና ጊዜያዊ ነው። እግዚአብሔር ተራ ነገር ሊሰጠን አልመጣም። ዘላለማዊ ነገር ነው ሊሰጠን የመጣው። እግዚአብሔር ሊሰጠን የመጣው ዘላለምን ነው። የዘላለም ህይወት ህይወት ነው። ይሄ ህይወት ደግሞ በዚህ በቃል ውስጥ አለ። ይሄንን ህይወት በመመገብ ነው ህይወት የሆነውን የእግዚአብሔርን ባህሪ ምንለብሰው፣ ህይወት የሆነውን የእግዚአብሔርን ባህሪ ምንላበሰው። ስለዚህ በህይወት ለመክረም፣ በህይወት ለመኖር፣ በህይወት ለመቀጠል፣ በህይወት ለማማር፣ በህይወት ለመተከል የህይወት ቃል መመገብ አማራጭ የሌለው ግዴታ ነው። እስኪ በአንድ ድምፅ አሜን በሉ ባካችሁ። ስለዚህ ዳግም ከተወለድን ጊዜ ጀምሮ ለህይወት ቃል ትኩረት ሊኖረን ያስፈልጋል። ውስጣችን ክፍት ሊሆን ያስፈልጋል። ቃሉን ለመመርመር፣ ቃሉን ለማንበብ፣ ቃሉን ለማጥናት፣ ቃሉን ለመካፈል፣ ቃሉ ሲነገር ያንን ቃል ለመቀበል ክፍቶች መሆን አለብን። ምክንያቱም እኛ ካለፉት አንበልጥም። ያለፉት ሐዋርያ የሚባል የገዘፈ ስም ያላቸው፣ ነቢያት የሚባል የገዘፈ ስም ያላቸው፣ ወንጌላውያን የሚባል የገዘፈ ስም ያላቸው፣ መጋቢዎች የሚባል የገዘፈ ስም ያላቸው፣ አስተማሪዎች የሚባል የገዘፈ ስም ያላቸው፣ እነሱ የህይወትን ቃል ቁጭ ብለው የመመገብ ጊዜና ሁኔታን ለራሳቸው ለህይወታቸው ከፈጠሩ እኔና እናንተማ እንዴታ አይቻልም። በ North America አሳቦ መኖር አይቻልም። Busy ነኝ በማለት መኖር አይቻልም። አረ አሜን። አንዳንዴ ራሱ እግዚአብሔር የሰጠን ነገር ጣዖት ይሆንብንና gentle እንሆናለን። በቃ ኮራ ብለን መንፈሳዊ ነገር ከምናምን ነገር ጋር እንትን አድርገን busy ነኝ በጣም እኔ አይመጥነን እንደዚህ አይባልም። አረ አሜን። እስኪ ራሳችሁን እንዲህ አይባልም በሉ። አንድ ጊዜ ድሮ ትዝ ይለኛል፣ ከአንድ አገልጋይ ጋር ኢትዮጵያ ውስጥ ነው፣ ገጠር ውስጥ ነው፣ ጭልጥ ያለ ገጠር ውስጥ ልናገለግል ሄድንና በቃ እዛ ቦታ ትልልቅ ነገር መሆን ጀመሩ።
ከዛ አጋንንቶች ምኖች እየወጡ ሲሉ የሆኑ ሰዎች ተነሱና ይሄን ኢየሱስ የሚባል እዚህ ማን ነው ይዞ የመጣው ምናምን ብለው ሊደባደቡ ምን ሲሉ ከኔ ጋር የነበረው አንዱ አገልጋይ ዝም በል አለ፣ ኮስተር አለና፣ እንኳን አንተ እዚህ ገጠር ውስጥ ያለኸው የአሜሪካው ፕሬዚዳንት ጆርጅ ቡሽ ኢየሱስ ይላል አለ። ዝም በሉ ሲል ጸጥ አሉ። በቃ ሃሌሉያ! ኧረ ኢየሱስ ኢየሱስ ነው። እስኪ አሜን አሜን ባካችሁ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የህይወት ቃል ካንተ ወዴት እንሄዳለን አሉ። ጌታም እንደዚህ ያለው ለዲያብሎስ ለእኛም ትምህርት ይሆን ዘንድ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ በዚህ ምድር ብቻ አይኖርም። ልብ በሉ። ከዚህ አኗኗር ላቅ ያለ አኗኗር አለ። ሰው የእግዚአብሔር የህይወት ቃልን መብላት ከጀመረ የመኖር ኃይል ወደ ውስጡ ይመጣል። መጽሐፍ ቅዱሳችን እንደሚነግረን ልብ በሉ። እንግዲህ ይሄ ከሆነ በእግዚአብሔር ቤት ተተክሎ የመኖር ፍጻሜያችንን የሚወስነው ዛሬ የምንመገበው የህይወት ቃል ነው። ደቀ መዛሙርት ይሄ ከሆነ ትተውልን የሄዱት ተምሳሌት፣ እኔና እናንተ ይሄን ተምሳሌት መከተል አለብን። ኧረ አሜን፣ እስኪ አሜን። ወገኖቼ ዛሬ እኮ የእግዚአብሔርን ቃል ለመስጠት ሰዎች ተለምነው ሆነዋል። የእግዚአብሔርን ቃል ለማቀበል የህይወትን ቃል ለመስጠት ሰዎች እየተለመኑ ነው። ሊሆን አይችልም። በእዝራ ዘመን ቆመው ይሰሙ ነበረ እያለቀሱ 8 ሰዓት ቆመው። ወገኖቼ ጌታ ኢየሱስ እንደተናገረው እኔ በማንም አልፈርድም አለ። እሱ የምትሰሙት ቃል ግን ራሱ ይፈርድባችኋል። እግዚአብሔር ጻድቅ ነው። ለእያንዳንዱ እንደ ሥራ ዋጋው ይሰጥ ዘንድ ዋጋው በእጁ ነው። ስለዚህ ዛሬ እኔና እናንተ ልንመርጥ ያስፈልጋል። የህይወት ቃልን ልንመርጥ፣ መታዘዝን ልንመርጥ፣ ከእግዚአብሔር ጋር መኖርን ልንመርጥ ያስፈልጋል። ይቺ ዕድሜ እንደሆን 70 80 ታልቃለች። ወደድንም ጠላንም ትሄዳለች። ራሱ በፊዚካላችን ላይ ቀን አልፎ ቀን ሲመጣ ለውጡ ያስታውቃል። የዛሬ 20ና 25 ዓመት እሆናለሁ ብዬ ያላሰብኩት ነገር አሁን ከዚህ ዕድሜ ላይ ሆኜ እማያቸው አንዳንድ የዕድሜ ምልክቶች አሉ። ፈጽሞ አስቤያቸው እማላቀው አይቀሬ ነው። ግን በዚህ ጉዞ ውስጥ ልናስተውል የሚያስፈልገው ዕድሜም ይሂድ ዘመንም ይሂድ የህይወት ቃል ከተተከልን ወደ ዘላለም እንሄዳለን። ሃሌሉያ። ስለዚህ ይሄ ያገኘነው ነገር ቀላልን ዛሬም እንወቅ እንወቅ ወገኖቼ፣ ሁሉም ነገር ይሄዳል። ስለዚህ ለእግዚአብሔርና ለእግዚአብሔር ለሆነ ነገር አንደኛ እንሁን። ለእግዚአብሔር ለሆነ ነገር ቅድሚያ እንስጥ ወገኖቼ። ከተለያዩ አላስፈላጊ ከሆኑ አመጾች፣ አላስፈላጊ ከሆኑ መንፈሳዊ ነገራችንን ከማያፋፉ ነገሮች እንታቀብ፣ እንውጣ። የህይወት ቃልን ለመመገብ ራሳችንን እናዘጋጅ። ያ ነው ክብር የሚሆነን፣ ያ ነው ኃይል የሚሆነን። ሐዋርያት ሁሉን ነገር ተዉ፣ ሁሉን ተዉ፣ ሁሉን ትተው ለዚህ ህይወት ቃል ራሳቸውን ሰጡ። የነሱ ጓደኞች እኮ ለምሳሌ ሐዋርያው ጳውሎስ ዴማስ የሚባል አንድ ጓደኛ ወዳጅ አብሮ ሰራተኛ ነበረ። ይሄ የህይወትን ቃል ተጓዘ ተጓዘ ተጓዘና ዓለም አማረችው። ምን ብሎ ነው የተደመደመለት? ዓለምን ወዶ፣ ጌታን ወዶ ሳይሆን ዓለምን ወዶ። ስለዚህ ዓለም ስትሰናበት አብሮ ይሰናበታል። እነ ሐዋርያው ጳውሎስ ግን ዓለምን ሳይሆን ጌታን ወደው መልካሙን የእምነት ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ አሁን የጽድቅ አክሊል ተዘጋጅቶልኛል ብለው ሄዱ። ሃሌሉያ። ስለዚህ ዛሬ እኔና እናንተም እንምረጥ፣ ማንንም ሳይሆን ጌታን እንምረጥ። እስኪ ጌታን እመርጣለሁ በሉ በአንድ ድምፅ። አጠገባችሁ ያለውን ሰው ወዝወዝ አርኩትና ጌታን ምረጥ በሉት ባካችሁ። ያ የነበረ revival አሁን በአንተ ውስጥ ይቀስቀስ በሉት እስቲ ባካችሁ። ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወገኖቼ ይሄ በጣም ትክክለኛ አንድ ሰው በእግዚአብሔር ቤት ወይም የህይወት ቃልን በትክክል መመገብ ከጀመረ በእግዚአብሔር ቤት ተተክሎ ለመኖር እየወሰነ ነው ማለት ነው። የእግዚአብሔርን ቃል ለመመገብ appetite ኡ ከተከፈተና ያን ነገር ጓጉቶ ጎምጅቶ የሚመጣ ከሆነ በዘላለም መኖሪያ ለመኖር ወስኗል ማለት ነው። ያ መንፈስ ገብቶበታል ማለት ነው።
ስለዚህ እግዚአብሔር በእንደዚህ አይነት ነገሮች እንድንበረታ ጸጋውን ያብዛልን። አሜን፣ ያብዛልን። መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ የአመጣጡንና ያለበትን እውነት በትክክል ሲገልጥልን በዚህ በሐዋርያ ማነው ዮሐንስ ወንጌል ምዕራፍ 10 ላይ ሄደን ስንመለከት ምንድን ነው የሚለው? ዮሐንስ ወንጌል ጌታ ኢየሱስ ክርስቶስ የመጣበት ዋናው መንገድ ምንድን ነው? ሕይወት ሊሰጠን ነው። የህይወት ቃል ሊሰጠን። ያ የህይወት ቃል አሁን የት አለ ብትሉ በእግዚአብሔር ቃል ውስጥ አለ። እኔ የመጣሁት ህይወት እንዲሆንላችሁ። ጌታ ለምንድን ነው የመጣው? ለህይወት። ይሄ ህይወት የእግዚአብሔር ዘላለማዊ ስም፣ የእግዚአብሔር ዘላለማዊ ማንነት፣ የመለኮታዊ ባህሪው ነው። እሱን ሊያካፍለን ነው የመጣው። ስለዚህ ይሄ የህይወት ቃል ሲለቀቅ፣ ይሄ የህይወት ቃል ሲሰበክ ስትሰሙ ያን መለኮት ባህሪ አብራችሁ ትጋራላችሁ። በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ እና ቁጥር 38 ላይ ሄዳችሁ ስትመለከቱ እስጢፋኖስ ለነዛ ህዝቦች ሲናገር ስለማን ይናገራል? ስለ ሙሴ ይናገራል። ሙሴ ያንን ህይወት ያላቸውን ቃላት አምጥቶ ሰጠን ይላል። ሙሴ በዛ በተራራው ላይ በቆየ ጊዜ ይዞ የመጣው ነገር ምንም አይደለም፣ ህይወት ያላቸውን ቃላት ነው። ህይወት የተሞሉ ቃላትን አምጥቶ ምን አደረገን ይላል? ሰጠን ይላል። አረ ሃሌሉያ! እስኪ ያመነ ሰው አሜን ይበል ባካችሁ። የእግዚአብሔር ቃል በዘዳግም 33 ከቁጥር 1 እስከ 3 ላይ ሲናገር ምን ይለዋል? ሙሴ ከመሞቱ በፊት የእስራኤልን ልጆች ወይም ደግሞ የያዕቆብን ልጆች የባረከበት በረከት ይሄ ነው ይላል። ቁጥር 1 ከመሞቱ በፊት የባረከበት በረከት ይሄ ነው ይልና የሚገርማችሁ ቁጥር 2 ላይ ሲመጣ ሙሴ ብሎ ቁጥር 1 ላይ የተናገረው ቁጥር 2 ላይ ይቀየርና ማን ይሆናል? ራሱ እግዚአብሔር ይሆናል። ራሱ እግዚአብሔር መሆኑን ቁጥር 2ን ስታዩ ምን ይላል? እግዚአብሔር ከሲና መጣ በሴይርም ተገለጠ ይላል። ቁጥር 1 ሙሴ ከመሄዱ በፊት ከመሞቱ በፊት ሊባርክ ይላል። ልክ ቁጥር 2 ላይ ግን እግዚአብሔር ከየት መጣ ይላል? ከሲና መጣ በሴይርም ተገለጠ ይላል። እግዚአብሔር እዛ ቦታ ምን ሆነ ይላል? ቀጥታ መጣ ይላል። ከሴይርም ምን ሆነ? ተገለጠ። ከፋራን ደግሞ ምን አደረገላቸው ይላል? አበራ ይላል። ልብ በሉ፣ መጣ፣ ተገለጠ፣ አበራ። መጣ፣ ተገለጠ፣ አበራ። ሃሌሉያ! አረ አሜን ይብራላችሁ፣ አሜን ይብራላችሁ። ከዛ ይቀጥልና በአራተኛ ምን ይላል? ከቅዱሳን ሁሉ ጋር ይላል። ቅዱሳን ሁሉ ምን ሆኑ? ተሰበሰቡ። ቅዱሳን ሁሉ ተሰበሰቡ። ክብር ለእግዚአብሔር ይሁን። በስተቀኙ የእሳት ሕግ ወይም የሕይወት ቃል ነበረ ይላል። ልብ በሉ፣ እግዚአብሔር መጣ፣ እግዚአብሔር ተገለጠ፣ እግዚአብሔር አበራ፣ እግዚአብሔር ከቅዱሳን ሁሉ ተሰበሰቡ። ከዛስ በስተቀኙ ምን ነበረ? የሕግ እሳት ወይም ሕጉ ወይም ሕይወት ወይም ቃል ነበረ ይላል። እግዚአብሔር የመጣው፣ እግዚአብሔር የተገለጠው፣ እግዚአብሔር ያበራው ለቅዱሳኑ ምን ሊያደርግ ነው? ሕይወትን ቃል ሊሰጣቸው። አረ አሜን አይሰማም። አሜን። ይቀጥልና ምን ይላል? ሕዝቡንም ምን አደረጋቸው? ወደዳቸው ይላል። ሕዝቡንም ምን አደረገ? ወደዳቸው። ከዛ በስድስተኛ ምን ይላል? በእግሮቹም አጠገብ ይቀመጣሉ፣ ቃሎቹንም ይቀበላሉ ይላል። ከእግሩም አጠገብ ይቀመጣሉ፣ ቃሎቹንም ይቀበላሉ ይላል። ልብ በሉ፣ እግዚአብሔር እንኳን ራሱ ቢመጣ የሚሰጠን ቃል፣ እግዚአብሔር ለሕዝቡ የሚያቀብለው ምንድን ነው? ቃል። እስቲ ቃል በሉ ባካችሁ። ይኸው እግዚአብሔር መጣ፣ እግዚአብሔር ተገለጠ፣ እግዚአብሔር አበራ። እግዚአብሔር መጣ፣ እግዚአብሔር ተገለጠ፣ እግዚአብሔር አበራ። ይሄን ካረገ በኋላ ያደረገው ቀጣዩ ነገር ምንድን ነው? ቅዱሳኑን ሰበሰበ። ከዛስ ከሰበሰበ በኋላ አያቸው፣ ወደዳቸው። ይሄ ከወደዳቸው በኋላ በስተቀኙ የእሳት ሕግ ወይም ቃል ነበረ። ከዛ በእግሩ አጠገብ አስቀመጣቸው። ከዛም በኋላ ቃሉን ሰጣቸው። አረ አሜን። ቃሉን ሰጣቸው፣ ተመገቡ፣ ቃል በሉ። መጽሐፍ ቅዱስ የሰው ልጅ የመላእክትን ምግብ በላ ይላል። በዚህ በመለኮታዊ ቅንብር ውስጥ እግዚአብሔር ቃሉን ሲሰጥ በሕይወታችን ላይ የሚከናወኑና የሚቀነባበሩ ብዙ ነገሮች አሉ። ምክንያቱም የእግዚአብሔር ቃል የማይታይ ግን የሚታይን ነገር የሚያመጣ ነው። የእግዚአብሔር ቃል ማንም እንዲህ ነው ብሎ ሊዳስሰው የማይችለው ነገር ነው። ግን ገብቶ የሚዳሰስ የሚታይ ነገር የሚያመጣ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ምክንያቱም ሁሉም ነገር ካለመታየት ነው ወደ መታየት የመጣው። ካለመታየት ወደ መታየት ነገርን ያመጣ ደግሞ ማን ነው? የእግዚአብሔር የሕይወት ቃል። ስለዚህ ዛሬ ነገሮቻችን እንዲሰሩ፣ ነገሮቻችን እንዲበጁ፣ ነገሮቻችን ቅርጽ እንዲይዙ ካስፈለገ ይሄ የሕይወት ቃል ወሳኝ ነው። እግዚአብሔር በዚህ የሕይወት ቃል ይባርካችሁ። እስቲ አጠገባችሁ ያለውን ሰው ያዙትና እግዚአብሔር በሕይወት ቃል ይባርክ ይበሉ። ኧረ አሜን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ስለዚህ የእግዚአብሔር ቤተሰቦች፣ እግዚአብሔር ምንጊዜም ራሱን የሚገልጠው ሕዝቡ ሲሰበሰብ ቃሉን ሊሰጥ ነው። የመሰባሰባችን ትልቁ ዓላማ ቃል ለመቀበል ነው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ይለውጣል። ያመነ ሰው አሜን ይበል እባክህ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እግዚአብሔር በተገለጠ ጊዜ፣ እግዚአብሔር ባበራ ጊዜ፣ እግዚአብሔር በመጣ ጊዜ፣ እግዚአብሔር ሕዝቡን በወደደ ጊዜ፣ እግዚአብሔር ሕዝቡን በሰበሰበ ጊዜ፣ እግዚአብሔር የሕዝቡን ኃይል በተናገረ ጊዜ፣ እዚህ ጋር ቁጥር 1ና 2 ላይ ስትመለከቱ ሙሴ እዛ ጋር ተጠርቶ ሁለተኛ ራሱ እግዚአብሔር ነው የመጣው። ራሱ እግዚአብሔር መጥቶ ግን ያደረገውን ነገር ስትመለከቱ ሕዝቡን ከእግሮቹ ስር አስቀመጠ። ከዛ ቃሉን ምን አደረገ? ሰጣቸው ይላል። እንግዲህ ይሄ ከሆነ ከእግዚአብሔር ቃል አንድ አራት ነጥቦች ሮጥ ሮጥ ብዬ ላሳያችሁና ላገባድ የዛሬ መልእክቴ። እንደዚህ ይላል መጽሐፍ ቅዱሳችን። ይሄ የእግዚአብሔር ቃል፣ የጊዜው ቃል፣ የህይወት ቃል በህይወታችን ሲመጣ የሚሰራ የሚያበጀውና ይሄ የመኖር ይሄ በጌታ ቤት ሳታወላዱ እስከ መጨረሻው ጸንታችሁ የክብር ጌታን ለመገናኘት እነሆ አቅም የሚፈጥርላችሁ ይሄ የህይወት ቃል ነው። ስለዚህ እሱን ለመመገብ፣ እሱን ለመብላት፣ እሱን ለመጠጣት እግዚአብሔር አምላክ ከየትኛውም ዘመንና ጊዜ ይልቅ እነሆ ፍላጎታችንን በኢየሱስ ስም ይጨምርልን። አሜን፣ ይጨምርልን። እንግዲህ ይሄ የጊዜው የህይወት ቃል የያዛቸውን አንዳንድ ነገሮች ሮጥ ብዬ ላሳያችሁ። የመጀመሪያው ይሄ የእግዚአብሔር የህይወት ቃል የያዘው ነገር ምንድን ነው ብላችሁ ብትሉ ህይወታችንን ወርቃማ ያደርገዋል። እንደ ወርቅ ወርቅ ያደርገዋል። በዚህ በምሳሌ 25 ቁጥር 11 ላይ ሲናገር የጊዜው ቃል ምንድን ነው ይላል። ይሄ የብር እንኮይ በጸዳል ላይ እንደሆነ የጊዜውም ቃል እንደዛው ነው ይላል። ልብ በሉ። ይሄ የጊዜው የእግዚአብሔር ቃል፣ የጊዜው ወይም ደግሞ ህይወት ዞ የሆነው የእግዚአብሔር ህይወት ቃል እንደ ምንድን ነው? እንደ ወርቅ ነው ይላል። ልብ በሉ። እንግዲህ እንደ ወርቅ ከሆነ ይሄ የእግዚአብሔር የጊዜው ቃል፣ ይሄ የምንመገበው ቃል፣ ይሄ አሁን የምንካፈለው ቃል እንደ ወርቅ ከሆነ አንድ ነገር ልንረዳ ያስፈልጋል። ወርቅ ነገን አይፈራም። ወርቅ የዛሬ ወርን አይፈራም። ወርቅ የዛሬ ዓመትን አይፈራም። ወርቅ እድሜና ዘመን በጨመረ ቁጥር value እየጨመረ ነው የሚሄደው። ወርቅ እድሜና ዘመን እየጨመረ በሄደ ቁጥር እሱ ላይ የተጣበቁ እንጨቶች ቢሆኑ፣ እሱ ላይ የተጣበቁ አፈሮች ቢሆኑ እየረገፉ ነው የሚሄዱት። ወርቅ ላይ ተንጠላጥሎ አስመስሎ የሚኖር ነገር አይኖርም። ለምን? ወርቅ በየጊዜው በእሳት ውስጥ እየገባ እየነጠረ፣ እነሆ ዘመን ደግሞ በጨመረ ቁጥር ምን እየሆነ ነው የሚሄደው? እየተወደደ፣ ተቀባይነቱ እያማረ፣ ብዙ ነገሮች ቴክኖሎጂ እንኳን እየመጣ እየሻራቸው ነው። ወርቅን ግን ሊዳፈር የቻለ እስካሁን ማንም የለም። ወርቅ እየጨመረ እያደገ ነው የሚሄደው። ስለዚህ ዛሬ የህይወት ቃል በእኔና በእናንተ ላይ በሚመጣ ጊዜ የሚያደርገው ነገር ምንድን ነው? ስጋዊ ማንነታችንን ከኔና ከእናንተ ላይ ያራግፍና እግዚአብሔር የሰጠን ክርስቶስን የሚመስል ያ ሕይወትን በእኔና በእናንተ ውስጥ እያበዛ ይሄዳል። የዛን ጊዜ በሕይወታችን ላይ የተጣበቀ ኃጢአት በሉት እንደ እንጨት ያለ ነገር ቢሆን ይበላል። በዚህ የጊዜው ቃል። የጊዜው ቃል እሳት ነው። የጊዜው ቃል መንፈስ ነው። የጊዜው ቃል ወርቅ ነው። የጊዜው ቃል መዶሻ ነው። የጊዜው ቃል፣ ሃሌሉያ። ስለዚህ ይሄ የጊዜውን ቃል ስንቀበል የተጣበቁ ነገሮች በሙሉ እየተሸረሸሩ መውለቃቸው የማይቀር ነው። አመል ቢሆን፣ የቤት ጣጣ ቢሆን፣ ችግር ቢሆን፣ በሽታ ቢሆን፣ አለቅ ያለን ነገሮች ነገር ሁሉ ቢሆኑ በዚህ የጊዜውን ቃል ስንቀበል ከኛ ላይ እየተቀረፈ፣ ከኛ ላይ እየለቀቀ፣ ከኛ ላይ እየተወገደ፣ እኛን እንደ ወርቅ እየሰራን እያሳመረን የሚሄደው የጊዜው ቃል ነው። የጊዜው ቃል ካልመጣ በህይወታችን ያለ አመል፣ በህይወታችን ያለ ባህሪ፣ በህይወታችን እግዚአብሔርን የማያሳይ የማይገልጥ ነገር ይቀጥላል። የህይወት ቃል ግን ሲገባ አንድ ነገራችንን ከውስጥ ሰርቶ ቆሻሻውን አስወግዶ ወርቅ የሆነ ነገራችንን ምን ያደርጋል? እያወጣ እያገዘፈ። አረ አሜን! በኢየሱስ ስም ክብር ለእግዚአብሔር ይሁን። ስለዚህ የጊዜው ቃል፣ እስቲ በአንድ ድምፅ የጊዜው ቃል በሉ እስቲ። እስቲ የህይወት ቃል በሉ እስቲ። ይሄ የህይወት ቃል፣ የእግዚአብሔር ቃል፣ ይሄ ሬማ የሆነው መገለጥ ያለበት ወደ እናንተ የሚመጣው ማለዳ ማለዳ አዲስ የሆነው ከማር ከማር ወለላ ይልቅ እጅግ የሚጣፍጠው እጅግ የከበረው ቃል ወደ ህይወታችን ሲመጣ ከህይወታችን ውስጥ ወርቃማ ነገርን ያወጣል። ሰው ውስጥ እኮ እንዴት ያለ ትልቅ እምቅ ችሎታ አለ መሰላችሁ። ሰው ውስጥ እኮ ቀላል እንዳይመስላችሁ። ሰው ከወደቀ በኋላ ያ የወደቀው ባህሪ ነው እንጂ ብዙ ችግር ያመጣበት፣ አሁን በክርስቶስ ያገኘው የህይወት ባህሪ እንዴት ግሩም መሰላችሁ። ሞት የማይዘው፣ በሽታ የማይዘው፣ መከራ የማይዘው፣ ሃሌሉያ፣ ሰይጣን የማያጠቃው ያን ባህሪ እኮ እግዚአብሔር ሰጥቶናል። በዚህ በቃል ብንገነባው እያሸነፍን እያሸነፍን ዋጋችን እየጨመረ destiny ያችን እየተስተካከለ እንዲሄድ የሚያደርገው ማን ነው? እስቲ በአንድ ድምፅ የህይወት ቃል በሉ፣ የህይወት ቃል በሉ በአንድ ላይ። ሃሌሉያ! የህይወት ቃል። ይሄ የህይወት ቃል እንግዲህ እግዚአብሔር ቃል በምን መስሎታል? በወርቅ መስሎታል። ኧረ አሜን። ይኸው የህይወት ቃል የምትመገቡ ከሆነ፣ የህይወት ቃል የምትበሉ የምትጠጡ ከሆነ ወርቅ ናችሁ። ኧረ አሜን። እስቲ አጠገባችሁ ያለውን ሰው ፈገግ በሉና አንተ ወርቅ በሉት እስቲ። አይ አትሉም፣ በእውነት አትሉም። ሃሌሉያ! ግዴላችሁም፣ ድፈሩ፣ እመኑ። ሃሌሉያ! እስቲ ለጌታ ክብር እልልታ ጭብጨባችሁን አንድ ጊዜ። ሃሌሉያ! ኧረ አሜን። ይኸው ይሄ የህይወት ቃል ወደ ህይወታችሁ ከመጣ ነገ አያስፈራችሁ። ወርቅ ነገ ሲመጣ ነው የሚለው። ከነገ ወዲያ ሲመጣ ብዙ አላችሁ እዚህ ውስጥ የወርቅ ባንክ ያላችሁ፣ እንደሌላችሁ ሰው አትምሰሉ። እኔ አውቃለሁ። ሃሌሉያ። ስለዚህ ጊዜ በጨመረ ቁጥር value ከፍ ስለሚል ኮራ ነው የምትሉት። ስለዚህ ወርቅ next year ሊመጣ ነው ሲባል ወይ እቀነስ ይሆን ስራ አይልም። ወርቅ ለዛሬ 10 ዓመት ብሎ አይሰጋም። በጣም ነው የዛሬ 10 ዓመት value የሚጨምረው። ኧረ አሜን። ስለዚህ ይሄ ህይወት የምትመገቡ ከሆነ ከዛሬ ነገ፣ ከነገ ተነጎዲያ የተሻለ ነው። መጽሐፍ ቅዱስ ስለዚህ ነው የጻድቃን መንገድ እንደ ንጋት ፀሐይ ነው፣ ሙሉ ቀን እስከሚሆን ድረስ እየጨመረ ምን ይላል? ይሄዳል። ስለዚህ ነገን አትፈሩ። ልብ በሉ። ነገን እንድትፈሩ የሚያደርገው ትልቁ ችግር ምንድን ነው? የህይወት ቃል በህይወታችሁ ከተቋረጠ ነገ ያስፈራችኋል። የህይወት ቃል በህይወታችሁ ከተቋረጠ ከነገ ወዲያ ያስፈራችኋል። ታዩና ፊት ለፊታችሁን ትሰጋላችሁ፣ ኑሮን ትፈራላችሁ፣ ሰይጣንን ትፈራላችሁ፣ ጤናችሁን ትፈራላችሁ፣ ሁኔታችሁን ትፈራላችሁ። ግን ይሄ የጊዜው የህይወት ቃል ከመጣ የህይወት ቃል ወርቅ ስለሆነ የህይወት ቃል ምንድነው? ነጋችሁ ላይ እንድትኮሩ፣ ነጋችሁ ላይ እንድትደላደሉ ያደርጋል። ለምን? በእናንተ ሳትሆኑ እሱ ራሱ የጊዜው ቃል እናንተ ውስጥ ስራን ይሰራል። ምን አይነት ስራን ነው የሚሰራው? ያ ህይወት ከእናንተ ውስጥ ተፈልቅቆ እንዲወጣ ያደርጋል። ያ የአዳም ባህሪ፣ ያ ክርስቶስን የማይገልጠው ባህሪ፣ ያ ምድራዊን ባህሪ ከውስጣችሁ ያከስምና የክርስቶስ ህይወት፣ የክርስቶስ ባህሪ ተፈልቅቆ እንዲወጣ ያደርጋል። ይሄ ጥጥ ሲፈለቀቅ አይታችሁ ከሆነ ከጥጥ ውስጥ የተደበቀች የጥጥ ፍሬ የምትባላለች። ጥጥ ፍሬ፣ እናቴ ጥጥ ትደውር ነበርና አንዳንዴ ጥጥ ምንድን ነው ታስፈለቅቀናለች። እና ፍሬዋ ተፈልቅቃ ነው የምትወጣው። ስታረጓት ብቅ፣ ከዛ በፊት ግን ተሸፍናለች። የህይወት ቃል ካልመጣ ከውስጥ ያለ ጸጋ፣ ከውስጥ ያለ እግዚአብሔር ያስቀመጠው ጥሪ፣ ውስጥ የተቀመጠው በስጋ ባለማዊነት በዚህ ምድር ሐሳብ ድብን ብሎ ይያዛል። የህይወት ቃል ግን ሲመጣ ይፈለቅቀና ያወጣል። ስለዚህ የህይወት ቃልን ተለማመዱ። የህይወት ቃልን ተመገቡ። እኔ ዕዳ የለብኝም፣ ይሄው እስኪያልበኝ ድረስ እሰብካለሁ። መቀበል የእናንተ ድርሻ ነው። መቀበል ልባችሁን ከፍታችሁ ቃሉን እየፈነካከታችሁ እየሰነጣጠቃችሁ ለማይሆን ለእንትና አይሆን ሳይሆን ለኔው ነው ብላችሁ ስትሰሙ ይፈለቅቅና ያ እንደ እንትን የሸፈናችሁን ክርስቶስ እንዳይታይ፣ ያ ለዛ ያለው ህይወት፣ ያ ለዛ ያለው መንፈሳዊ አቅም እንዳይገለጥ የሸፈነ የጀቦነውን ነገር ምን ያደርገዋል? ከላይ ላይ ያላቅቀዋል። ከዛ እያንዳንዳችሁ ውስጥ የተቀመጠ እምቅ ብቃት፣ እያንዳንዳችሁ ውስጥ የተቀመጠ በእግዚአብሔር የተቀመጠ ጸጋ፣ እግዚአብሔር ያስቀመጠው ያ ነገር ይወጣል። ለእናንተም ይጠቅማል፣ ለትውልዱም ይጠቅማል፣ ለቤተሰብ ይጠቅማል፣ ለልጅ ይጠቅማል፣ ለሀገር ይጠቅማል። እዚህ ውስጥ ማንም ጠቃሚ ያልሆነ ሰው የለም። ግን ያ ነገር ተፈልቅቆ እስኪወጣ ጊዜ ድረስ ጊዜ ይፈጃል። ጊዜው እንዳይረዝም ለህይወት ቃል ቦታ እንስጥ። ጊዜው እንዳይረዝም እንድንተከል፣ የእግዚአብሔር ነገር እንዳይከብድብን፣ የእግዚአብሔር ነገር እንዳይሰለቸን፣ የእግዚአብሔር ነገር boring እንዳይሆንብን፣ እንዲጣፍጠን ለህይወት ቃል ክፈቱ ራሳችሁ። ኧረ አሜን። ስለዚህ ስትከፍቱ ያ የህይወት ቃል ሲገባ እናንተ ውስጥ ወርቅ አለ። ይሄንን ነው መጽሐፍ ቅዱስ የሚለው። ዛሬ ምድር ውስጥ ከተቀበረ፣ ምድር ውስጥ ካለው ወርቅ ይልቅ እናንተ ውስጥ ያለው ወርቅ ይበልጣል። እናንተ ውስጥ፣ ምክንያቱም በምድር ላይ ትልቅ ሀብት ሰው ነው። ትልቅ ለቤተ ክርስቲያን ትልቅ ገንዘቧ ገንዘብ አይደለም፣ የባንክ አካውንቷ አይደለም፣ ህዝቦች፣ ሰዎች ናቸው። እኔና እናንተ ስንለወጥ፣ እኔና እናንተ ስንባረክ፣ እኔና እናንተ የክርስቶስን ህይወት ስንለብስ፣ ያኔ ነው ቤተ ክርስቲያን የምታድገው። ያኔ ነው ቤተ ክርስቲያን ነገሯ የሚቀየረው። ስለዚህ ይሄ የህይወት ቃልን ተጠሙ፣ ይሄ የህይወት ቃልን ተራቡ፣ ይሄ የህይወት ቃልን አስተናግዱ። ያኔ ከከበረው ወርቅ ይልቅ የከበረው ክርስቶስ፣ አረ ሃሌሉያ፣ በአንተ ውስጥ መታየት፣ በአንቺ ውስጥ መታየት ይጀምራል። ያን ጊዜ ነው፣ ሃሌሉያ፣ ምድር ደስ የምትሰኘው። ያን ጊዜ ነው ቤተ ክርስቲያን የምትባረከው። ያን ጊዜ ነው ሰዎች የሚባረኩት። ያን ጊዜ ነው ለውጥ የሚመጣው። ያን ጊዜ ነው ታላላቅ ክስተቶች የሚሆኑት። በጌታ በኢየሱስ ስም እግዚአብሔር ይህንን ያደርግ። አረ ሃሌሉያ። ስለዚህ የጊዜው ቃል እንደ ወርቅ ነው። ወርቅን ከእናንተ ውስጥ ያወጣል። ስለዚህ ነጋችሁ እንዲጨምር፣ ነጋችሁ እንዲያድግ፣ ዘማሪው እንዳለው ከትላንቱ ዛሬ ሕይወቴ አምሮበታል፣ መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞ አካላቴን ሁሉ አጥንቴም ደም ስሬ ለሱ ይሰግዳሉ። ሕይወቴ አምሮበታል፣ ሕይወቴ አምሮበታል። ወገኖቼ፣ ከማንም ከማንም ከምንም ይልቅ የእናንተን ሕይወት ማሳመር የሚችል ማንም የለም። ማንም። ይኸው ባል የሚስቱን አይችልም፣ ሚስት የባሏን አትችልም። አባትና ዘመድ አዝማድ፣ ጓደኛ፣ ገንዘብ፣ ማንም የእናንተን ሕይወት ሊቀይር ከመጣባችሁ እንኳን አደጋ ሊያስመልጥ የሚችል ማንም የለ። ይሄ የሕይወት ቃል ግን 100% በእናንተ ላይ ስልጣን አለ። ሕይወታችሁን ሊጠብቅ፣ ሕይወታችሁን ሊባርክ፣ ነገራችሁን ሊለውጥ ኃይል አለው። የሕይወት ቃል። ስለዚህ ከማንም ይልቅ ከዚህ ቃል ጋር ህብረት አድርጉ። ከማንም ይልቅ በቃሉ ላይ ስር ስደዱ። ቃሉን አንብቡ። ቃሉን ሙጥኝ በሉና ያዙ። እግዚአብሔር የቃል መገለጥ እንዲሰጣችሁ ተማጸኑት። ነጋችሁ መልካም ይሆናል። ያመነ ሰው አሜን ይበል በኢየሱስ። ስለዚህ ይሄ የእግዚአብሔር ቃል ይሄንን ኃይል ይዟል። ሌላ ሁለተኛው የእግዚአብሔር ቃል በሕይወታችን ላይ ያለ ማናቸውንም የጠላት አሰራር ያፈርሳል። የቱ? ይሄ የሕይወት ቃል ሲመጣ፣ የሕይወት ቃል ሲመጣ በሕይወታችን ውስጥ የተደበቁ አእላፍ ችግሮች አሉ። ምሽግ ሰርተው ቁጭ ያሉ። ዛሬ ሰዎችን ከውጭ ሆኖ ከሚያጠቃ ጠላት ይልቅ አእምሯቸው ውስጥ እነሱ ውስጥ ቁጭ ብሎ የሚያጠቃው ጠላት ነው ኃይለኛ። ዛሬ ሰዎችን እያንገላታ ያለው ከውጭ የሚወረወረው ሚሳኤል ሳይሆን ሰው አእምሮ ውስጥ ቁጭ ያለው ሚሳኤል ነው። ድንገት ሰዎች ሳያስቡት ላልፈለጉት ነገር እንዲዳረጉ ከውስጣቸው ነው ገንፍሎ የሚወጣው። አላስፈላጊ ባህሪ ከውጭ እኮ አይደለም፣ ከሰውየው ውስጥ ነው በቅ የሚለው። ጤናማ የተባለው ሰው የሆነ አንድ ቀን ብድግ ይላል። አንዳንዱ ማመን ይከብዳል። ጨዋ፣ ኩሩ፣ ጤናማ የተባለው ሰው ምን እንደነካው አይታወቅም። ድንገት አንበሳ ይሆናል። አንዳንዱ ድንገት ነብር ይሆናል። ብድግ ሲሉ ዋው፣ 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 እሱ ክርስቲያን ነው አይደለም የሚባለው እኮ ለዚህ ነው። የት ሆኖ? ከውጭ ሆኖ እኮ አይደለም፣ ከሰውየው ድንገት ሰውየውን መቆጣጠር አይችልም። እንደውም አንዳንዱ ይለምደውና እኔ ሲመጣብኝ እንደዚህ ነኝ ይላል። ኧረ አይምጣብህ ለዘላለም። ግን የእግዚአብሔር ቃል ሲናገር በዚህ በመዝሙር 8 ከ13 እና 14 ላይ ሲናገር ምን ይላል? እግዚአብሔር ከሰማይ አንጎዳጎደ ይላል፣ ልዑልም ቃሉን ሰጠ። ልዑልም ምን አደረገ? ቃሉን ሰጠ። በመብረቁ አወካቸው። ፍላጻውን ልኮ ደግሞ ምን አደረጋቸው? በተናቸው። ቃል ለማን ነው የሚላከው? ለእኔና ለእናንተ። ስለዚህ ሲላክ ምን ያደርጋል? ያንጎዳጉድና በውስጣችን ትርምስ ይፈጥራል። የተደበቁትን ኃይላት። ዛሬ አሜሪካ በዚህ በማን ነው ስሙ በአፍጋኒስታን ላይ ይሄ 100 ቶን ነው 10 ቶን የሚባለውን አንዴ ጥላ ሰማይ ምድሩን አካባቢውን እንደምትደባልቅ ከዛ የበለጠ የቃሉ ቦምብ ያ መብረቁ ላክ አወካቸው። ኧረ ሃሌሉያ! ወደዛ ወደ እግዚአብሔር ሕይወት እንዳንገባ ከውስጣችን ሆኖ የሚለቀቅ ያንን ምን ያደርገዋል? በቃሉ ኃይል ቃሉ ላከ፣ አወካቸው። መብረቁ ላከ፣ በተናቸው። ስለዚህ ማናቸውም ጠላት የሰራው፣ ማናቸውም ሁኔታ ያቀነባበረውን ኃይል ከህይወታችን ገንብሮ የሚጥለው ማን ነው? የህይወት ቃል፣ የጊዜው ቃል። ዛሬ ራሱ ይህን ቃል ብሰሙ ወገኖቼ፣ ይህን ስንሰማ ከኔ ህይወት እየተናደ ያለ ነገር አለ። ከኔ ህይወት ያለ ማናቸውም ስንፍና ቢሆን፣ ከኔ ህይወት ያለ ማናቸውም አለማመን ቢሆን፣ ከኔ ህይወት ያለ የሚጠበቀውን የክርስቶስን ህይወት ታዞ ያለመኖር ማናቸውም ግንብ ቢሆን እግዚአብሔር ምን ያደርገዋል? ገው ያደርገዋል። በማ? በቃሉ። በማ? በህይወት ቃል። ምን ይደረምሰዋል፣ ይደረምሰዋል። ፈጽሞ ጊዜ አይሰጠውም። ደርምሶት ነው የሚገባው። ያኔ ነው ለውጥ የሚሆነው። ስለዚህ የህይወት ቃል በሰው ህይወት ውስጥ ያለ ክርስቶስን የማይገልጥ፣ ክርስቶስን የማያሳይ፣ ክርስቶስን የማያንጸባርቅ፣ ክርስቶስን የማይሸት፣ ክርስቶስን የማያሳይ የህይወት አቋምን በሙሉ ምን ያደርገዋል? ግራው ያደርገዋል። ኧረ አሜን። እንደው ግድ የለ፣ እንደው እዛው እንኳን እግራችሁን ብዙ ተቀምጣችኋልና እንደው አንቀሳቅሱት እስቲ፣ ድርምስ ያርግልኝ በሉት። ሃሌሉያ! ክብር ለጌታ ይሁን። ያ የህይወት ቃል የህይወት ቃል ሲመጣ ዛሬ ወገኖቼ ለመመገብ ክፈቱ ልባችሁ። የእግዚአብሔርን ቃል ለመስማት ክፈቱ ልባችሁ። በ North America አናሳብ፣ እነሆ በተለያየ busy ነት አናሳብ። በህይወታችን አንደኛ ነገር ቃሉ ይሁን። በህይወታችን አንደኛ ነገር የህይወት ቃል ይሁን። እግዚአብሔር ጣልቃ ይገባል። ሃሌሉያ! እስቲ ያመነ ሰው ያጨብጭብ። ሃሌሉያ! ክብር ለእግዚአብሔር ይሁን። ኧረ አሜን። በሶስተኛ ይሄ የህይወት ቃል የሚያደርገው ምንድን ነው? የኔና የእናንተን ብርሃን ይዟል። ብርሃን ጉልበቱ በጨለማ ማብራት ነው። የብርሃን ዋናው ስራ ማብራት ነው። ማብራት። ይሄ ደግሞ ብርሃን ስራ መስራቱ የሚታወቀው ጨለማ ካለ ነው። የትኛውም ጨለማ ቦታ ላይ ብርሃን ምን ይሆናል? ይበራል። ሊደበቅ አይችልም። ቦግ ብሎ ይወጣል። ኧረ አሜን። እንድናበራ፣ እንድናበራ፣ ለዓለም እንድናበራ፣ ለጨለማ እንድናበራ፣ ለዚህ ዓለም እንድናበራ፣ ለክፉ ዓለም ጨለማን እንድንገልጥ የሚያደርገን የጊዜው የህይወት ቃል። እግዚአብሔር ይሄ የህይወት ቃልን በህይወታችን ያምጣልን። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ምን ይላል? ቃል፣ የጊዜው ቃል፣ የህይወትን ቃል ምን ይለዋል? በሱ ህይወት ነበረች ይላል። ይሄ ቃሉ ውስጥ ራሱ ምን አለ? ህይወት አለ። ይሄ የእግዚአብሔር ህይወት፣ ይሄ ክርስቶስ ልሰጣችሁ መጣው ያለው ህይወት በቃሉ ውስጥ ተሸሽጎ ነው ያለው። ስለዚህ ቃሉን ስንመገብ፣ ቃሉን ስንበላ ያ ህይወት ይዋሃደናል። ይሄ ህይወትን ደግሞ ቁጥር 3 ቀጥሎ ያለው ስኒ ምን ይለዋል? በዚህ በህይወት ውስጥ ብርሃን አለች ይላል። በዚህ በህይወት ውስጥ ብርሃን አለች። እቺ ብርሃን ደግሞ፣ እቺ ህይወት ደግሞ የሰዎች ምንድነች ይላል? ብርሃን ነች ይላል። ብርሃን ደግሞ በጨለማ ነው የሚበራው፣ ጨለማም አያሸንፈውም ይላል። ስለዚህ የጨለማው ኃይል እንዳይቋቋመን፣ የጨለማውን ኃይል እያሸነፍን ድል እየነሳን እንድንሄድ የሚያደርገው የምንመገበው የእግዚአብሔር ህይወት ቃል። ስለዚህ ጨለማን ምን ያህል ታሸናፊ ነህ የሚለውን የሚወስነው ምን ያህል የህይወትን ቃል ትመገባለህ ነው። የምትመገበውን ያክል የህይወት ቃል ነው ጉዞህም። የምንመገበውን ያክል ነው ሩጫችን። የምንበላውን ያክል ነው ማብራታችን። ወይ 25 ሻማ እንሆናለን፣ ወይ 50፣ ወይ 75፣ ወይ 100፣ ወይ 150፣ ወይ እዚህ ፊት ለፊት እኔን ግንባሬ ላይ እያበራ እንደሚያስቸግር። ሃሌሉያ! ክብር ለጌታ ይሁን። ስለዚህ የምንመገበው የህይወት ቃል የምናበራውን ብርሃን ይወስነዋል። አንዳንዶች ህይወታችን የህይወት ቃልን የመመገብ ልማድ ካዳበረ አቤት ጨለማ ውስጥ የማብራት ኃይላችን፣ አቤት ጨለማውን penetrate አድርገን የመሄድ ጉልበታችን። እግዚአብሔር በዚህ መንፈስ ይባርከን። አሜን፣ ይባርከን። አራተኛና የመጨረሻውን ተናግሬ ጨርሳለሁ። አራተኛና የመጨረሻው ይሄ የህይወት ቃል የሚያደርገው ምንድን ነው? ያሰባስበናል፣ በአንድነት ያያይዘናል። ጌታ እግዚአብሔር በህይወት ነው ከእሱ ጋር አንድ እንድንሆን ያደረገው። ይሄ ህይወት ምን ያደርጋል? ከእግዚአብሔር ጋር ያስረናል። አንድ እንሆናለን ማለት በህይወት እንበዛለን ማለት ነው። ከዚህ ከህይወቱ በተካፈልን ቁጥር የእሱን ባህሪ እየወረስን እንሄዳለን። አንዳንድ ሰዎች አይታችሁ ከሆነ ከመገናኘታቸው በፊት ፈጽሞ ተመሳሳይ አልነበሩ። ከዛ ግን አብረው ህብረት ካደረጉ በኋላ አንድ dominate የሚያደርግ ጉልበት ያለው ሰውን ባህሪ ከሂደት በኋላ ሰውየው ለብሶት ቁጭ ይላል። ስለዚህ ሰዎች ሲያወሩ ምን ይላል? የሚገርም ነው፣ እንደዚህ እኮ አልነበረም ያ ሰው፣ አሁን ግን ቁጭ እሱን ይላሉ። ለምንድን ነው? ባህሪውን በደንብ አድርጎ አዋህዶታል። ልክ እንደዚሁም በህይወት በምንሆንበት ጊዜ የእግዚአብሔርን ባህሪ የህይወት ልባሳት እንለብሳለን ማለት ነው። ከዛስ እያደረ እየዋለ ክርስቶስን የሚመስል ህይወት ከኛ ውስጥ እየደመቀ መውጣት ይጀምራል። ኧረ አሜን።
እግዚአብሔር በየትኛውም የህይወታችን እንቅስቃሴ ልጁን ፊተኛ ማድረግ ነው የሚፈልገው። ስለዚህ ልጁ አንደኛ መሆን ስለሚፈልግ እግዚአብሔር በዚህ ጸጋ በዚህ መንፈስ ህይወታችንን ይባርካል። አሜን። እንግዲህ ይሄ የህይወት ቃል ሲመጣ የሚያደርገው ነገር ይሰበስበናል። ይሄንን ለማድረግ መጽሐፍ ቅዱስ በዚህ በመዝሙር 133 ከቁጥር 1 ጀምሮ ሲናገር እንደዚህ ይላል፣ ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ያማረ ነው፣ ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቶ ነው። በልብሱ መደረቢያም እንደሚወርድ ምንድን ነው? ሽቶ ነው። በዚህ በእስራኤል ተራሮች ላይ በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል ነው። እግዚአብሔር በዚያ ሕይወቱን በረከቱን ለዘለዓለም ምን ብሏል? አዟል። ልብ በሉ። እግዚአብሔር ምኑን? ሕይወቱን። አሁን ልብ በሉ። የእግዚአብሔር ሕይወት ሲበዛ መሰባሰብ ይበዛል። እግዚአብሔር ደግሞ ሲሰበስበን ቅድም እንዳነበብነው ቅዱሳኑን ሰበሰባቸው፣ ከዛ የሕይወትን ቃል ሰጣቸው። ስለዚህ በሕይወት ስንጨምር በሕይወት የመሰብሰባችን ቁጥር ይበዛል። እግዚአብሔር የመጣው ለምንድን ነው? በሕይወት እንድንበዛ፣ በሕይወት እንድንጨምር፣ በሕይወት እንድንሰለጥን፣ በሕይወት እንድንጎለብት፣ በሕይወት እንድንአብብ ነው። ስለዚህ የሕይወት ቃል ሲመጣ መሰባሰብ ይሆናል። ሕይወት ያላቸው በሙሉ ከየአቅጣጫው ምን ማድረግ ይጀምራሉ? መሰባሰብ ይጀምራሉ። ሕይወት ተገለጠ አይተንማል ተብሎ እንደተጻፈ ሕይወት መገለጥ ይጀምራል። በማ? ባንተ ሕይወት፣ በማ? ባንቺ ሕይወት፣ በማ? በኔ ሕይወት ምን ማድረግ ይጀምራል? ሕይወት መገለጥ ይጀምራል። ሃሌሉያ! የእግዚአብሔር ሐሳብ ይሄ ነው፣ ልጁ ፊተኛ ይሆን ዘንድ። የእግዚአብሔር ሐሳብ ይሄ ነው፣ ክርስቶስ አንደኛ ይሆን ዘንድ። ስለዚህ የእግዚአብሔር ቤተሰቦች በመጨረሻ ላሳስባችሁ የምፈልገው እውነት ቢኖር ለእግዚአብሔር ቃል ቦታ ስጡት፣ ለሕይወት ቃል ጊዜ ስጡ። መጽሐፋችሁን ያዙ፣ ደብተራችሁን ያዙ፣ ለመመገብ ወስኑ። ጉራማይሌ አትሁኑ። አንድ ሳምንት ብቅ፣ 2 ሳምንት ጥፍት፣ አንድ ሳምንት ብቅ፣ 4 ሳምንት ጥፍት ብላችሁ ብቅ ጥልቅ አትበሉ። ብቅ ጥልቅ ትቼዋለሁ። ሃሌሉያ። ስለዚህ ቋሚ ሁኑ። Church ኑ። እሁድ የእግዚአብሔር ቀን ነው፣ አትቅሩ። ከዚህ በላይ እግዚአብሔር 100 እሁድን ቢሰጠን ኑሮ እንደሆን ጠብ አይልም። ግን እግዚአብሔር የሰጠንን ቀን እግዚአብሔርን እናምልክበት። ስለዚህ በሰበብ አስባብ አትቅሩ። Church፣ ቤተ ክርስቲያን ሕይወት አለ። ቤተ ክርስቲያን ቃል አለ። ቤተ ክርስቲያን ጉብኝት አለ። ቤተ ክርስቲያን ፈውስ አለ። ቤተ ክርስቲያን መዳሰስ አለ። ቤተ ክርስቲያን መጎብኘት አለ። እዚህ ጋር እንዳለው ሙሴ መጀመሪያው ምሳሌ ሆነ እንጂ ቀጥሎ የመጣው ማን ነው? ራሱ እግዚአብሔር ነው። እግዚአብሔር መጣ፣ እግዚአብሔር ተገለጠ፣ እግዚአብሔር አበራ ይላል። ስለዚህ እዚህ ጋር ሰዎች ያገልግሉ እንጂ ከዛ በስተጀርባ ራሱ እግዚአብሔር ነው የሚመጣው። ምን ይልላችኋል? ይገለጥላችኋል። እግዚአብሔር ያበራላችኋል። እግዚአብሔር ይታያችኋል። እግዚአብሔር ሕጉን ይሰጣችኋል። እግዚአብሔር ስርዓቱን ያበራላችኋል። ስለዚህ የእግዚአብሔር ቤተሰቦች እባካችሁ እንደው በጌታ ፍቅር ርኅራኄ ለምናችኋለሁ። የእግዚአብሔር ቤትን ሳትታክቱ፣ የእግዚአብሔር ቤትን ሳታቋርጡ እሁድን ቋሚ ሁኑ። እግዚአብሔር ይባርካችኋል። እስቲ አጠገባችሁ ያለውን ሰው እኔ ልምከርህ፣ እሁድ አትቅር በሉት። ኧረ አሜን። እስኪ አሜን። ኧረ አሜን። ልዩ ከየትኛውም ቦታ ይልቅ የከበረ ነገር የምናገኝበት ቦታ ነው። ከየትኛውም ቦታ ይልቅ የተሻለ ነገር የምናገኝበት ቦታ ነው። ከየትኛውም ጊዜ ይልቅ የከበረ ነገር የምንገበይበት ቦታ ስለሆነ እዚህ ጋር ሕይወት አለ። እዚህ ጋር ትልቅ ድል አለ። እዚህ ጋር ትልቅ በረከት አለ። ክብር ሁሉ ለጌታ ይሁን። እስቲ ለእግዚአብሔር ክብር እልልታ ጭብጨባችንን። ሃሌሉያ። ክብር ለጌታ ይሁን። ስለዚህ በዚህ አንድነት ሰብስቦ ሕይወትን ለሚያጋራን ጌታ ከዘላለም እስከ ዘላለም ስሙ ብሩክ ይሁን። እንነሳና እንጸልያለን። ሃሌሉያ።